ትልቁ ስድብ በእስልምና የሚባለው እናትና አባቱን አንድ ሰው ትልቁ ስድብ ተብሎ የሚነገረው ምንድነው? ኡፍ ብሎ መሳደብ ነው። ኡፍ ደግሞ ለእኛ ትንሹ አይደለች? ኡፍ ብለን መሳደቡ በእስልምና ትልቅ ወንጀል እሱ ነው ለእናትና ለአባት። فلا تقل لهما أف፣ ኡፍ እንዳትላቸው፣ ولا تنهرهما እንዳታመናጭቃቸው፣ وقل لهما قولا كريما ጥሩ የሆነ ንግግር ተናገራቸው። አቤት ባባ፣ አቤት ኡሚ፣ አልሰማውም ይቅርታ እያልክ ልትሞት የደረሰች ዶሮ መስለህ እንጂ እናትና አባት ጋር መቅረብ ያለብህ የመኪና ቁልፍ ይዣለሁ ብለህ፣ ዲግሪ ይዣለሁ ብለህ፣ ማስተር ይዣለሁ ብለህ፣ ዲፕሎም ይዣለሁ ብለህ፣ ወይ በሰፈሩ ታዋቂ ሰው ነኝ ብለህ፣ ወይም ቤተሰቡን የማስተዳድረው እኔ ነኝ ብለህ እነሱ ፊት በልጠህ መገኘት ሐራም ነው። አባትህ አንተን የቤት ወጪ ለመጠየቅ አንተን መጠየቅ የለበትም። አንተም የሱ ዕቃ ነህ። ዛሬ የጠፋው ይሄ ነው። አባት በአባትነቱ ካልተከበረ ረሕመት አይወርድም። እናት በእናትነቷ ካልተከበረች ረሕመት አይወርድም። ወላሂ ሰላታችንም ተቀባይነት የለውም። እናት ጃሃድ ታስቀራለች በእስልምና፣ አባት ጃሃድ ያስቀራል በእስልምና። ሊዘምት የነበረ ሰሃባ ፍቀዱልኝ ወደ ጃሃድ እንደወጣ ሲላቸው እናቱ ወይ አባት በሕይወት አሉ ሲሉት አዎ አሉ ሲላቸው ምን አሉት? ሂድና ከነሱ ጋር ታገል አሉት። ጃሃድ አልፈቅድልህም ነው ያሉት። የታለች ኡሚ? የታለ ባባ? እዛ አገር ቤት ያሉት እናቶቻችን ሁለት አይነት ነጠላ ጫማ የሚለብሱት መቼ ነው ያስታወስናቸው? ለአረፋ አስታውሰን ጀነት ልንገባ፣ በሆነ ጊዜ ሄደን ጀነት ልንገባ። አላህ ትልቅ የሆነ ብርቅ ነገር ሰጥቶን እማንጠቀምባቸው ከሆነ በጣም ከባድ ነው። ሰሃቦች አባት እናት ሚስት ሲሞትባቸው ታዚያቸው ቀላል ነው። ልጅ ሲሞትባቸው ታዚያቸው ቀላል ነው። እናት አባት ሲሞትባቸው በጣም ታዚያውን ያጠብቃሉ። ከዛ ይጠየቁ ነበር፣ ለምንድን ነው እንደዚህ ጥብቅ የምታደርጉት ሲባሉ ምንድን ነው የሚሉት? አንዱ የጀነት በሬ ስለተቆለፈብኝ ነው ይላሉ። አንዱ የጀነት በሬ ስለተቆለፈብኝ ነው ነበር የሚሉት። አላህ በሕይወት ካለን ወላሂ እንጠቀምባቸው። خيركم خيركم لأهله وأنا خيركم لأهلي አሉ كما قال الرسول عليه الصلاة والسلام። صلوا على الرسول صلى الله عليه وسلم። እኔ ከማናችሁም የበለጠ ለቤተሰቦቼ መልካም ነኝ አሉ። ከእናንተ መካከል መልካም ሰው የሚባለው ለቤተሰቦቹ ጥሩ የሆነ ነው አሉ። ትልቅ ሰው የሚባለው ለእናት ለአባቱ ቤተሰቦቹን የሚያስደስት ነው። ምግብ ቤት ስንገባ እኔ ካልከፈልኩ እኔ ካልከፈልኩ ብያልን እየተደባደብን እናታችን አባታችን ሽንኩርት ለመግዛት ቅያማ የምናቆም ከሆነ ይሄ ኸይረኛ ሰው አይደለም፣ ሸረኛ ሰው ነው። ሆቴል ላይ እየተደባደብን የምንከፍል ሰዎች ወላሂ ሸረኞች እኛ ነን። ስጋ የሚባል ሽታ የማያገኙ ያሉ ቤተሰቦቻችን፣ በቤተሰብ በመብራትና በውሃ እየተቸገሩ ያሉ ቤተሰቦቻችን ትተናቸው ጓደኞቻችን ለመጋበዝ አንደኛ የምንወጣ ከሆነ፣ እጅ የምንጠማዘዝ ከሆነ يستخفون من الناس ولا يستخفون من الله፣ ከሰው ነው እንጂ የደበቅነው ከአላህ ግን ማንም አልደበቀም። ማናችንም የደበቅነው የለም። ወደ አርስቱ ስመጣላችሁ አላሁ ተዓላ ولا تقل لهما أف ولا تنهرهما፣ ኡፍ እንዳትሏቸው እንዳታመናጭቋቸው፣ وقل لهما قولا كريما ጥሩ ንግግር ተናገሯቸው። ተናንሰ ሐታ ዑለሞች ምን አሉ? መንገድ ላይ ስትሄድ እናትን መቅደም የሚፈቀድበት ፊት ለፊት እሾክ ካለ እሷን ከሚወጋት እኔን ይውጋኝ ብለህ እንጂ መቅደም አትችልም። አደጋ የሚደርስ ከሆነ እኔ ላይ ድረስ እንጂ እሷ ላይ ሊደርስ አይገባም ብለህ ነው ማስቀደም ያለብህ። አደጋ የሚደርስ ከሆነ እኔ ላይ ቅደም እንጂ አባቴ ላይ ሊቀድም አይገባም ብለን ነው እንጂ መሄድ ያለብን። እናትና አባቶቻችን በቃላት እንኳን መቅደም አይፈቀድም። وقل لهما قولا كريما واخفض لهما جناح الذل من الرحمة፣ የረህመት የሆነ እዝነታችሁን ደግሞ ዝቅ በሉላቸው። የረህመት የሆነ እዝነት የሆነ ከእዝነት ጋር የተያያዘ መተናነስን ተናነሱላቸው ይላል አላህ። واخفض لهما جناح الذل፣ ትንሽ የሆነ እነሱ ጋር ቅረብላቸው። ድንገት ግን ይላል አላህ በሕይወትም አባት ተርፎ ከሆነ፣ አሁንም ያሉትን አላህ ያቆየልን። የሰርግ ውበቶች፣ የመስጊድ ውበቶች፣ የሽምግልና ውበቶች አባቶቻችን ናቸው። ብዙ አባቶች የሚገርመው በኢትዮጵያ አቆጣጠር በ2013 ብዙ አባቶች ነው የሞቱት። አብዛኛው የሞቱት አባቶች ናቸው። ድንገት ቀብርም የሸኘናቸው ካሉ፣ አሁንም ደግሞ አጠገባችን የተቀመጡ ቤተሰቦቻችን እናታችን ካለች ይህን ዱዓ አድርጉላቸው ይላል አላሁ ተዓላ። አላህ ነው ያለው። የግድ በአረብኛው በቁርአኑ ባለው ብቻ አይደለም፣ በአማርኛም ቢሆን ይህን ዱዓ አድርጉላቸው። ምንድነው ዱዓው? ወቁል ረቢ ረሐሙሁማ፣ ጌታዬ ወይ እዘንላቸው፣ ከማ ረበያኒ ሰጊራ፣ ሕፃን እንዳለው እንዳዘኑልኝ እዘንላቸው። አዎ ጡቷን ነክሰን ነበረ፣ ጸጉሯን ነጭተን ነበረ፣ ሌሊት 8 ሰዓት ገፍትረን ነበረ። ለሰርግ የሄደችበትን ልብሷንም እኮ ሸንተንበት ነበረ። ያን ሕይወት አስታውሰ ከሞቱም ይሄን ዱዓ አድርግላቸው፣ ካሉም ይሄን ዱዓ አድርግላቸው። ወቁል ረቢ ረሐሙሁማ ከማ ረበያኒ ሰጊራ፣ ጌታዬ በልጅነቴ እንዳዘኑልኝ አንተም ደግሞ ቀብር ሄዷልና አባቴ የተሻለ ቤት አድርግለት፣ አንተው ማረው በላቸው። አንተ መስጂድ ገብተ ዱዓ አድርገ አባት ቀብር ካለ አልሞተም አባትህ። ለምን? ሱቁ አንተ ነህ። አንተ የአባትህ ሱቅ ነህ። አንተ ዱዓ እያረክ መልካም ስራ እየሰራ እናትህ ቀብር ከተኛች አልሞተችም። የሞተችው ዱዓ የሚያደርግላት እጁን የሚዘረጋ ልጅ ያጣች ቀን ነው። የሞተው አባታችን መቼ ነው? እጁን ዘርግቶ ጌታዬ ዘንላቸው በልጅነቴ እንዳዘኑልኝ ብለህ ያደረክ ጊዜ አልሞተችም እናትህ። አላህ ገንዘብ ሰጥቶ ጉድጓድ ሄደህ ካስቆፈርክላት፣ ውሃ ከቆፈርክላት አልሞተችም እናትህ። አንድ ቁርአን አንዋር መስጊድ ጋር ሄደህ በ100 ብር ገዝተህ አንድ የተቸገረ መስጊድ አንድ ቁርአን ብትሰጥ አልሞተችም እናትህ። ለምን? አንተ የእሷ ዕቃ ነህ። አንተ የእሱ ዕቃ ነህ። ይሄ እንግዲህ ቀብር ከሄዱ ነው። ካሉ ግን ምን ያህል ወንድሞቼ ከእናትና ከአባቶቻችን ጋር ግንኙነት አለን? ስናገባ ምን ያህል እናማክራቸዋለን? ቤት ስንሰራ ምን ያህል እናማክራቸዋለን? ምን ያህልስ ጓደኛ አድርገናቸዋል? እንዴት ተደርጎ ነው ጀነት የሚገባው? የአላህ ጀነት አይደለም የሀብታም ቤት መግባት ውድ አይደል እንዴ? ስንት ዘበኛ አይደል እንዴ ያለው የሀብታም ቤት መግባት? ከላይ ዘበኛ አለ፣ መሀል ላይ ሽቦ አለ፣ ከታች ግቢው አጠገብ ሶስት ውሻ አለ። እንዴት ትገባለህ እዚህ አይነት ግቢ? የአላህ ጀነት ደግሞ ውድ ናት። ጎንበስ ቀና እያልን እየቀራን ከእናታችን ከአባታችን ግንኙነት ከሌለን አማክረው ና ባባ በለው፣ ምን ጭንቅ አለ በለው፣ ገንዘብ ካለ account ክፈትለት አንተ እንዳይጠይቅህ።
የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም።